ሰላም የመላ ተከታታዮች፣ በዛሬው የመላ ፕሮግራማችን የእግር ህመምን ለማከም የሚረዱ መረጃዎችን የሚያሳይ ቪዲዮ ይዘን ቀርበናል። ተከታተሉን። አብዛኛውን ጊዜ ለእግር ህመም እንደ ምክንያትነት ከሚጠቀሱት ውስጥ ጠባብና ከፍ ያለ heel ጫማ መጫማት፣ የአካል ብቃት እንቅስቃሴ፣ የጤና ችግር እንደ ስኳር ህመምና arthritis፣ ይህም ማለት መገጣጠሚያዎች ላይ የሚሰማ ከፍተኛ ህመምና እብጠት፣ ከመጠን ያለፈ የሰውነት ክብደት፣ እርግዝና፣ የእግር ጉዳት እንዲሁም በቫይታሚን ቢና ዲ እጥረትም ሊከሰት ይችላል። የእግር ህመም በሚሰማን ህመም ቦታ በአራት ይከፈላል። አንደኛው plantar fasciitis ወይም inflamed tissue የሚባለው የእግር ህመም በምንራመድበት ወቅትና ረጅም ሰዓት በመቆም የሚሰማ የተረከዝ ህመም ነው። ሁለተኛው arch pain ነው። ይህም የእግራችን የመሀል ክፍል መዳፍን ምቾት የሚነሳ ህመም ሲሆን፣ ሶስተኛው ደግሞ በእግራችን ጣቶች መገጣጠሚያ ዙሪያ የሚሰማ ከፍተኛ ህመም ወይም ball foot pain ሲባል፣ የመጨረሻው toe pain ወይም አብዛኛውን ሰዎች የሚያጠቃ በሪህ በሽታ ምክንያት የሚመጣ የአውራ ጣት ህመም ነው። ከላይ የተዘረዘሩትን የእግር ህመሞች ለማከም የሚረዱን የቤት ውስጥ መላዎች የሚከተሉት ናቸው። የመጀመሪያው baking soda ነው። 4 የሾርባ ማንኪያ baking soda ን በ1 ሊትር የፈላ ውሃ መበጥበጥና እግርን ለ20 ደቂቃ መዘፍዘፍ የቁርጥማትና የመጠዝጠዝ ስሜትን ለማስታገስ ይረዳል። ሁለተኛው ኮኮናት ዘይት ነው። የታመመውን የእግር ክፍል ማታ ማታ በኮኮናት ዘይት ማሸትና በላስቲክና ካልሲ ሸፍኖ ማሳደር መልካም ነው። በሶስተኛነት የተቀመጠው Epsom salt ወይም የእንግሊዝ ጨው ነው። 1 ሊትር የፈላ ውሃ ውስጥ 4 የሾርባ ማንኪያ Epsom salt መጨመርና በደንብ ማዋሃድ፣ ከዚያም እግርን ለ15 ደቂቃ መዘፍዘፍ። ይህን ዘዴ በቀን አንዴ ቢያደርጉት ጥሩ ለውጥ ማየት ይችላሉ። አራተኛው ዝንጅብል ነው። አንድ ብርጭቆ የፈላ ውሃ ውስጥ በደቃቁ የተከተፈ አንድ ዝንጅብል መጨመርና ለ10 ደቂቃ ማቆየት። ከዚያም ውሃውን አጥልሎ በማር በቀን 3 ጊዜ መጠጣት እረፍት የሚነሳን የእግር ህመም ለማስታገስ ይረዳል። ሌላኛው ሙቅና ቀዝቃዛን ማፈራረቅ ነው። ይህም የሞቀ ውሃን በእቃ ህመም የሚሰማበት የእግር ክፍል ላይ ለ10 ደቂቃ መያዝ፣ ከዚያም ለ10 ደቂቃ ደግሞ በረዶ በጨርቅ በማድረግ የታመመው እግር ላይ ማድረግ፣ ሙቅ ውሃውንና በረዶውን በማፈራረቅ ሁለት ሁለት ጊዜ ህመም የሚሰማን ቦታ ላይ ማድረግ። ሙቅ ውሃው የደም ዝውውርን ሲያቀላጥፍ፣ በረዶ ደግሞ ህመምንና ትኩሳትን ያስታግሳል። እንዲሁም የታመመውን የእግር ክፍል ከመተኛቶ በፊት በሰሊጥ ዘይት ማሸት ሌላኛው መፍትሄ ነው። የተፈጨ ሰናፍጭን በ1 ሊትር ሙቅ ውሃ አደባልቆ ለ15 ደቂቃ እግርን መዘፍዘፍ፣ ይህንንም በቀን 2 ጊዜ ማድረጉ ለእግር እብጠት፣ መቅላትና ትኩሳት በቶሎ ለውጥ ለማየት ያስችላል። ግማሽ የሻይ ማንኪያ በርበሬ ወይም ሚጥሚጣ ከ1 ሊትር ለብ ያለ ውሃ ጋር ቀላቅሎ እግርን ለ15 ደቂቃ መዘፍዘፍም የእግር ህመምን ለማከም ሌላኛው አማራጭ ነው። የእግር ህመምን ለመከላከል ምቹ ጫማን መጫማት፣ heel ና ከፊታቸው ጠበብ ያሉ ጫማዎች መጫማት ማቆም፣ ስፖርታዊም ሆነ ሌሎች እንቅስቃሴዎችን ከማድረጎ በፊት እግርን ማሳሳብ፣ ክብደትን ማስተካከል፣ እግርን ዘውትር ማሳጅ ማድረግና ጤናማ አመጋገብ መከተል። ይህም እንደ አሳ፣ እንቁላል፣ ወተት፣ የአኩሪ አተር ወተትና ብርቱካንን አመጋገባችን ውስጥ በማካተት ህመሙን ማከም ይቻላል። ስለተከታተላችሁን እናመሰግናለን።